የካርዶች ችግር ከዚህ ቪዲዮ በኋላ completely ይፈታል። በጣም ብዙ ሊባሉ የሚችሉ ማስተር ካርዶች እና ቪዛ ካርዶችን ተጠቅሜያለሁ። እዚህ ቻናል ላይም ራሴ ተጠቅሜያቸው የተመቹኝን ማስተርና ቪዛ ካርዶች ብዙ ጊዜ አሳይቻችኋለሁ። እውነት ለመናገር directly ከውጭ ባንኮች ካገኘኋቸው ካርዶች ውጪ ዛሬ የማሳያችሁ ካርድ ከሁሉም የተሻለ funded account ገዝቼበታለሁ፣ እቃ አዝዤበታለሁ፣ campaign ኦችን run አድርጌበታለሁ፣ freelancer ኦችን ቀጥሬበታለሁ፣ Upwork ላይ connect ገዝቼበታለሁ፣ even ብር ተቀብዬበታለሁ። So በዚህ ቪዲዮ ላይ ቀለል አድርጌ ይሄንን ካርድ እንዴት ማግኘት እንደምትችሉ አሳያችኋለሁ። ከዛም ደግሞ ይህንን ያገኘነውን ካርድ እንዴት አድርገን ዶላር ልንሞላበት እንደምንችል step by step አሳያችኋለሁ። የማሳያችሁን እያንዳንዱን ነገር በጥንቃቄ step by step ተከታተሉኝ። ቪዲዮ መጀመሪያ ላይ ቪዲዮን like አድርጉ ብያችሁ አላውቅም። እስኪ ዛሬ ይህን ቪዲዮ ስንጀምረው like እያደረግን እንጀምረዋለን። ምክንያቱም ቪዲዮ እንደምትወዱት አልጠራጠርም። ይሄ ካርድ እንግዲህ ለብዙዎቻችሁ በጣም አሪፍ ይሆናል ብዬ ያልኩበት ብዙ ምክንያቶች አሉ። ካርዱን ለማዘዝ ወይም ደግሞ ካርዱን ለማግኘት ምንም አይነት ፓስፖርት አይጠይቅም። በ digital ID ወይም ደግሞ በ driver's license፣ በመንጃ ፍቃድ ማውጣት የምትችሉት ነው። ካርዱን ለማግኘት ለካርዱ ብላችሁ ብቻ የምታወጡት ተጨማሪ ክፍያም የለም። Completely 100% free በሆነ መልኩ ነው ካርዱ የምታገኙት። ከዛም በተጨማሪ ደግሞ ይሄ የምታገኙት ካርድ በራሳችሁ ስም የሚሆን። So በአጠቃላይ የማሳያችሁ ነገር እንዴት ይህንን account መክፈት እንደምትችሉ፣ እንዴት ካርዱን ማግኘት እንደምትችሉ እና እዛ ካርድ ላይ ደግሞ እንዴት አድርጋችሁ ዶላር መሙላት እንደምትችሉ አሳያችኋለሁ። ከእናንተ የሚያስፈልገው ነገር ስልክና verify የምታደርጉበት ID ብቻ ነው። So ቀጥታ ወደ step ኦቹ እንግባ። ብዙ ጊዜ እንግዲህ ስህተቶችን የምንሰራው ነገሩ እንዴት እንደሚሰራ በደንብ ስለማናውቅ፣ ስለዚህ ቀጥታ ካርዱ እንዴት እንከፍታለን የሚለውን step by step ከማሳየቴ በፊት በአጠቃላይ ይሄ ነገር እንዴት ነው የሚሰራው የሚለውን በጣም አጠር አድርጌ ላሳያችሁ። So መጀመሪያ ላይ የምናደርገው application download እናደርጋለን። Application ኑን download ማድረግ ግዴታ አይደለም፣ በ site ም መጠቀም ይቻላል PC ላይ ከሆነ። ግን በስልክ ስለሆነ አሁን የምንሰራው download ማድረግ ይኖርብናል application ኑ። ከዛ ሁለተኛው step account እንከፍታለን። Account ከከፈትን በኋላ ደግሞ ያንን account verify እናደርገዋለን። ሶስተኛው step የሚሆነው ካርዱን access እናደርጋለን። አራተኛው step የሚሆነው እንዴት አድርገን ዶላር ወደ ካርዱ መሙላት እንደምንችል አሳያችኋለሁ። አምስተኛ ላይ ደግሞ ያንን ካርድ issue አድርገን እንዴት እንደምንጠቀም እናያለን ማለት ነው። So አሁን እያንዳንዱን part እየገባው ላሳያችሁ። ምንም step ባትዘሉ ጥሩ ነው። በኋላ ላይ አንዳንድ ነገር ከዘለላችሁ በኋላ ግራ ተገብታችሁ ወደኋላ ከምትመለሱ አሁኑኑ step ኦቹን በደንብ ተከታተሉ። So እንግዲህ የመጀመሪያው step የሚሆነው application ኑን ማውረድ ነው፣ ወይም ደግሞ website ላይ መግባት ትችላላችሁ። So application ኑን ለማውረድ Play Store ጋር ገባለሁኝ። Play Store ላይ ከገባችሁ በኋላ የ application ኑ ስም Bitnob ነው። ምናልባት ማታገኙት ከሆነ description ላይ link አስቀምጥላችኋለሁኝ። So እንደምታዩት እንግዲህ download አድርገነው ከገባም በኋላ ይህን አይነት interface ይሰጠናል። ግዴታ app ላይ ብቻ መሆን የለበትም። ከ Play Store ም Android ላይ እንደገና Apple ላይም ከ App Store ከ iPhone ላይ ማለት ነው መጠቀም ትችላላችሁ። ያም ብቻ ሳይሆን ደግሞ website ም አላቸው። ስለዚህ bitnob.com ላይ ገብታችሁ መጠቀም ትችላላችሁ። So አሁን ከከፈትም በኋላ አካውንትን መክፈት ይሆናል ማለት ነው ቀጣዩ step። So እዚህ ጋር sign up እለዋለሁ። ከዛ በኋላ ሙሉ ስም ታስገባላችሁ። እዚህ ጋር የምታስገቡት ስም ID ያችሁ ላይ ያለ ስም መሆን አለበት። በኋላ ላይ verify ሲያደርግ አዛ እንዳያደርጋችሁ የምትመርጡት ስም ከ ID ያችሁ ጋር ተመሳሳይ መሆን አለበት። በእኔ already ስላለ አሁን በሌላ ሰው እከፍታለሁኝ። ከዛ ኢሜይል እዚህ ጋር እናስገባለን። ኢሜይል ካስገባን በኋላ country ይጠይቀናል። Country ላይ ምንም የተለየ ነገር የምታደርጉት ነገር የለም። ኢትዮጵያ ነው የምትሉት። Already እዚህ ጋር አለች። In fact ከትንሽ ጊዜ በኋላ እንግዲህ በብር ራሱ ይሰራል እየተባለ ነው። ስለዚህ ያ ነው። ከዛ እዚህ ጋር referral code ካለ ማስገባት ነው። ከሌላችሁ ግዴታ አይደለም። የኔንም referral code መጠቀም ትችላላችሁ። ከዛ next እለዋለሁኝ። Next ስትሉት እንግዲህ እንደምታዩት እዚህ ጋር password ታስገባላችሁ። ይሄ የራሳችሁን password ማስገባት ነው። ከላይ ያስገባነውን ከስር ድጋሚ confirm እናደርጋለን። ስለዚህ እኔም ላስገባ password። Password ካስገባን በኋላ ከስር by creating ምናምን የሚለውን tick እናደርገዋለን። ከዛ next next እንለዋለን። Email verification ነው next የሚሆነው። ከዛ በፊት እዚህ ጋር ትንሽ puzzle መታለች፣ እሷን ላስተካክላት። እንደምታዩት እንግዲህ ኢሜል ገብቷል እያለኝ ነው። ስለዚህ email check ማድረግ ይኖርብኛል። እዚህ ጋር የላከልኝ ኮድ አለ። እሱን email check አደርጋለሁኝ። ከዛ በኋላ የተላከልኝን ኮድ ማስገባት ነው። ሌላ የተለየ ነገር የለውም። ልክ እንደምታዩት እንግዲህ ኢሜል የተላከውን ኮድ ስታስገቡት verified ይላል። Sign up successful ይለኛል። አሁን go to home እለዋለሁኝ ማለት ነው። ከዛ በኋላ እዚህ ጋር universal money address ማስገባት ትችላላችሁ። ይሄ address በኋላ ላይ ገንዘብ መቀበል እንድትችሉ የሚጠቅማችሁ ነው። እዚህ ጋር get started ብላችሁ UMA address ኣችሁ መውሰድ ትችላላችሁ። ልክ account ኡ መጀመሪያ ላይ እንደከፈታችሁት ይሄ ነው ያለው። እንደምታዩት እንግዲህ ብዙ ነገሮች አሉት። ከላይ እዚህ ጋር እዚሁ Bitnob ላይ ያላችሁ የ amount ወይም ደግሞ ራሱ Bitnob ላይ ገንዘብ መቀበል ብትፈልጉ ከ P2P ማለት ነው እዚህ ጋር ታገኙታላችሁ። Total BTC፣ ቢትኮይን ካላችሁም ከስር ቢትኮይን አለ። ከዛ እዚህ ጋር እንደምታዩት verify phone number የሚል አለ። እንደገና ደግሞ verify account የሚል አለ። ከዛ በኋላ transaction PIN ም ማስገባት ትችላላችሁ ስትላላኩ ለማስገባት ማለት ነው። እነዚህ ሶስቱ እንግዲህ መደረግ ያለባቸው ነገሮች ናቸው። ከዛ በኋላ quick link ብሎ deposit፣ card፣ transfer እና more የሚል አለ። So በዋናነት ካርድ የሚለውን እዚህ ጋር ነው የምናመጣው ማለት ነው። ከዛ በፊት ግን ምን ማድረግ ይኖርብናል? Step two ላይ verify ማድረግ አለብን። So verification process ላይ የመጀመሪያው ኢሜይል ነው። ኢሜይላችንን already verify አድርገናል። አሁን ደግሞ phone number verify እናደርጋለን። ቀጥታ የኢትዮጵያን phone number የምታስገቡት። So ቀጥታ እንደምታዩት ስልኩን ካስገባኝ በኋላ እዚች ጋር receive OTP via WhatsApp የምትለዋን አበራታለሁ።
ከዛ proceed እለዋለሁ። So አሁን ወደ WhatsApp page እንግዲህ ልኮልኛል ማለት ነው ኮድ። ስለዚህ እሱን ቀጥታ ይከፍተዋል። እንደምታዩት ራሱ ቀጥታ መጣ። ከዛ request OTP እለዋለሁኝ። ስልክ ራሱ ነው የሚያመጣው። Step ኡን ተከትላችሁ ከሄዳችሁ ማለት ነው። እንደምታዩት እንግዲህ ቀጥታ መልሰውልኛል። 30 ሰከንድ ምናምን የቆየው። So እዚህ ጋር የሰጠችኝን OTP ወስጄ እዛ አስገባለሁኝ ማለት ነው። ከዛ proceed እለዋለሁ። Proceed ስለው እንደምታዩት phone number ኡ verified ሆኗል ይለኛል። So ቀጥለን እንግዲህ ስልካችንን verify ካደረግን በኋላ verify የምናደርገው ደግሞ account ኣችን ነው። እንደምታዩት verify account የሚል መጥቷል። So እሱን ስነካው እንደምታዩት አማራጮች ይሰጠናል። Government issued ID፣ ከዛ liveness check፣ live selfie ነው የሚያነሳን በስልክ በጣታችን እያሳየ ምናምን ማለት ነው። ከዛ በኋላ ደግሞ personal information address ኣችንም ምናምን ምናምን ያው ከ ID ላይ ይወስዳል። So verify my account እለዋለሁ አሁን። ከዛ በኋላ country ID የተሰጠኝ country ከየት ነው ይለኛል። Just ከኢትዮጵያ ነው የምትመርጡት። ከዛ document type national identity card ወይም ደግሞ international passport መምረጥ ትችላላችሁ። So national identity card እለዋለሁ። ከዛ document number የሚለው ላይ የ digital ID ያችሁ ላይ ያለ ቁጥር ነው የምታስገቡት ማለት ነው። So card number ኣችሁ እዚች ከኋላ ላይ FIN number ማለት ነው። FIN number ኡን ታስገባላችሁ። ከዛ በኋላ ID ያችሁን verify ያደርግላችኋል ማለት ነው። So አሁን እዚህ ጋር እሱን አስገባለሁ 9። ከዛ በኋላ እንደምታዩት እንግዲህ የ ID ያችንን ነው ፎቶ የምናነሳለት ማለት ነው። ከዛ ስማችሁና ID ላይ ያለው ስም አንድ አይነት መሆን አለበት ይላችኋል። ያው እሱን ተጠንቅቃችሁን ከሞላችሁት ጤነኛ ይሆናል ማለት ነው። ከዛ በኋላ personal information ነው እዚህ ጋር የሚጠይቀን። Date of birth ልክ እዛው ላይ እንዳለው ባላችሁ document መሰረት ምንም መሳሳት የለባችሁ። ምክንያቱም እሱን ነው check የሚያደርገው፣ match የሚያደርገው እሱን ስለሆነ እዚህ ጋር ምንም አይነት ስህተት መፈጠር የለበትም። So የተወለዳችሁበትን ቀን በደንብ በእርግጠኝነት sharp የሆነ ነገር እዚሁ ላይ ባለው የፈረንጆቹ ማለት ነው የምታስገቡት። ከዛ gender ጾታ እናስገባለን። ከዛ residential address ይሄንንም ከዚሁ ከ ID ያችሁ ላይ የምታስገቡት፣ complicated ነገር የለውም። Digital ID ላይ ያላችሁበት ክፍለ ከተማና ወረዳ ተጽፏል። ስለዚህ እሱን ማስገባት ነው። ከዛ በኋላ state አዲስ አበባ፣ ከዛ zip code ያላችሁበትን ቦታ zip code ማስገባት ነው። ከዛ አሁን continue እለዋለሁ። ከዛ በኋላ እንደምታዩት አሁን ደግሞ liveness check ይመጣል ማለት ነው። እዚህ ጋር እንግዲህ የምታደርጉት የራሱ የ ID ባለቤት ወይም ደግሞ የዚህ ካርድ ወይም ደግሞ አካውንትን የከፈተው ሰው በትክክል መታየት አለበት። እዚህ ጋር እንደምታዩት የሚሰጠው instruction አለ። አንደኛ አንድ ጣታቸውን ማሳየት ነው። ሰልፊውን ስትወስዱ ከጎናቸው አንድ ጣት እንዲህ እንድትሉ ይጠይቃል። ከዛ ውጭ ደግሞ ሙሉ ፊታችሁ circle ውስጥ መግባት አለበት። ከዛ በተጨማሪ ጥሩ የሆነ lighting ከእናንተ ይጠበቃል ማለት ነው። So እሱን እናደርጋለን። 48 ሰዓት ጠብቅ ይላል። ግን 48 ሰዓት ያክል አይቆዩም። ብዙ ጊዜ ወዲያውኑ check አድርገው ቶሎ የሚመልሱት። ስለዚህ እሱን መጠበቅ ይኖርብናል ማለት ነው። ከዛ ውጪ እንደምታዩት እንግዲህ ሁሉ ነገር አሁን አልቋል። ስለዚህ ወደ ካርድ ወደሚለው ሄደን so step 3 ላይ ያለው እንግዲህ ወደ virtual card መሄድ ነው፣ access ማድረግ ነው ማለት ነው። So card የሚለው ላይ እንመጣና እዚህ ጋር እንደምታዩት ካርድ የሚለው አለ። ከዛ create virtual card እንለዋለን ማለት ነው። So ልክ እንደምታዩት እዚህ ጋር ካርድ ስንጠይቀው መጀመሪያ verification ኑ መፈቀድ አለበት ይላል። ስለዚህ verification in progress የሚለው ካለቀ በኋላ ካርዱን issue ማድረግ እንችላለን ማለት ነው። ስለዚህ እሱን መጠበቅ ይኖርብናል። So እናንተ እንግዲህ አዲስ account ከሆነ verify እስከሚያደርግላችሁ ድረስ መጠበቅ ይኖርባችኋል። So already እኔ verified የሆነ account ስላለኝ ቀጣዩን step ኦች እዚሁ ላይ ቀለል አድርጌ ላሳያችሁ። So ቀጣዩ step የሚሆነው ካርዳችንን access ማድረግ ነው። ስለዚህ Bitnob ላይ ገባና so የኔ account ላይ ስንገባ እንግዲህ ይሄን ይመስላል። ከላይ ስታዩት እንግዲህ verified account ነው already፣ ካርድም issue አድርጌበታለሁ። So card የሚለው ጋር ስንመጣ ካርዶቻችንን access ማድረግ እንችላለን። እንደምታዩት የካርድ ወደ 14 ዶላር አካባቢ አለው። አሁንም አዲስ virtual card እየከፈትኩኝ ግን ለእናንተም ለማሳየት እንዲሆን ላሳያችሁ እንዴት እንደምናደርግ። So እዚህ ጋር እንመጣና create new virtual card እለዋለሁኝ። እንደምታዩት እንግዲህ 3 ዶላር አስገባበት ይለኛል። ፈንድ መደረግ አለበት። ያ ፈንድ ሲደረግ ነው account ኡ የሚከፈተው ነው። የ account ኡ ክፍያ አይደለም፣ ወይም እነሱ የሚወስዱት አይደለም፣ ራሳችን ጋር ነው የሚቀመጠው። ግን account ኡ ሲከፈት issue ለማድረግ የመጀመሪያ ቺ 3 ዶላር ታስፈልጋለች ማለት ነው። አሁን ካርዱን issue ማድረግ እንኳን ብፈልግ account ኤ ላይ ያለው balance እዚህ ጋር ይታያችኋል፣ 1 ዶላር ብቻ ነው። ስለዚህ አሁን መጀመሪያ የ Bitnob account ኤን fill ማድረግ አለብኝ ወይም ፈንድ ማድረግ አለብኝ። ስለዚህ እሱ ጋር 3 ዶላር በላይ ሲሆን እዚህ ጋር መጣና በ3 ዶላሩ ደግሞ ካርድ issue እንዲያደርግልኝ ያደርጋለሁ ማለት ነው። So እዚህ ጋር ነው እንግዲህ አራተኛው step። ዶላር ከየት ነው ታዲያ የምናገኘው፣ እንዴት እናገኛለን የሚለውን ደግሞ ላሳያችሁ። So አሁን ወደኋላ ስንመለስ እዚህ ጋር እንደምታዩት USD 1 ዶላር ይላል። ያ ማለት እዚህ Bitnob account ውስጥ ያለው ዶላር 1 ዶላር ነው። ስለዚህ አሁን ምንድነው የምናደርገው? እዚህ ጋር deposit የምትል አማራጭ አለች እንደምታያችሁ እቺ ማለተች። So እሷን ነካታለሁ። እሷን ስነካት ሁለት አማራጭ ይሰጠኛል። የመጀመሪያው በ Binance Pay መክፈል እንዲችል ነው። ቀጥታ በ Binance Pay ከዚሁ ከስልካችሁ ላይ ቀጥታ እንድከፍሉ ነው። ሁለተኛው ደግሞ USDT ነው። So አሁን USDT መጠቀም ትችላላችሁ፣ Binance Pay ን መጠቀም ትችላላችሁ። እኔ USDT ልጠቀም። So እዚህ ጋር USDT TRC 20 network ይሰጣችኋል። የ wallet address ኡን ይሰጣችኋል ማለት ነው። So እችኛዋን የ wallet address ወስጄ ከ Binance ላይ ወይም ከሌላ ከየትኛውም crypto payment ካላችሁ ቀጥታ ወደዚህ መላክ ትችላላችሁ ማለት ነው፣ ወደ Bitnob። ስለዚህ እቺን ኮፒ አደርግና ሄጄ Binance ላይ። አሁን ከዚህ withdraw አደርገዋለሁኝ፣ ወደዛኛው TRC20 ልከዋለሁ ማለት ነው። Already 171 ዶላር አካባቢ አለ እዚህ ላይ። ግን ለእናንተ ለማሳየት ያክል እንዴት ነው ዶላር መግዛት የምንችለው የሚለውንም በዚሁ ላሳያችሁ። የ Binance account አከፋፈትና verify ማድረግ ምናምን ምናምን ኢትዮጵያ ውስጥ በጣም ብዙ ቪዲዮዎች አሉ፣ እነሱ ማየት ትችላላችሁ። Maybe በደንብ ግር የሚላችሁ ነገር ካለና clear ያልሆነ ነገር ካለ comment ላይ ያሳውቁኝ። ሌላ ጊዜ ሰፊ ቪዲዮ ሰራላችኋለሁ Binance ላይ ብቻ። ግን በአጠቃላይ ብዙ ቪዲዮዎች ስላሉ YouTube ላይ በአማርኛም ያን ያህል ግራ የሚያጋባ ነገር ያለው አይመስለኝም። So ምንድነው የምናደርገው? P2P trade ነው የምናደርገው። መጀመሪያ trade የሚለው ውስጥ እንገባለን ከስር። ከዛ በኋላ ከላይ እዚህ ጋር P2P የሚል ይታያችኋል። So P2P የሚለውን ስንነካ እንደምታዩት buy እና sell ብዙ አማራጮች ይሰጠናል። ስለዚህ እኛ አሁን ዶላር መግዛት ነው የፈለግነው። ስለዚህ እዚህ ጋር ያሉት list ኦች አሉ። ከነዚህ ሁሉ ሰዎች መግዛት እንችላለን። እንደምታዩት እዚህ ጋር payment address ኣቸው አለ፣ ቴሌብር፣ CBE ምናምን ምናምን የሚለው። ስለዚህ ለእናንተ የሚመቻችሁ መምረጥ ይኖርባችኋል። ምክንያቱም ሁሉም payment system ሊኖራችሁ አይችልም። ስለዚህ ከእናንተ ጋር የሚሄድ CBE ከሆነ CBE፣ CBE Wallet፣ CBE ብር ይለያያል። ስለዚህ CBE የሚል ወይ ቴሌብር የሚል መርጣችሁ ታደርጋላችሁ። እዚህ ጋር ራሱ በጣም ትልቅ ቢዝነስ ነው ያለው። ምክንያቱም እዚህ ጋር buy አለ፣ እዚህ ጋር ደግሞ sell አለ። Last week ውስጥ እንኳን buy እና sell ኡ በጣም ነው የጨመረው። ከ142 almost ወደ 149 አካባቢ ነው እንግዲህ አሁን እያየሁኝ ያለሁት። So በጣም በትልቁ ነው የጨመረው። እዚህ ጋር ራሱ በጣም ከባድ የሆነ ቢዝነስ ብዙ ሰዎች እየሰሩ ነው ያሉት። ከኔ payment system ጋር የሚሄደውን እዚህ ጋር መጥቼ መምረጥ እችላለሁ ማለት ነው። ስለዚህ ለምሳሌ 5 ዶላር መግዛት ብፈልግ እዚህ ጋር ለምሳሌ አንድ አለ፣ CBE የሚል አለ እዚህ ጋር ይኸው እንደምታዩት 15 ደቂቃ ነው የሚፈጅበት። ቴሌብርም ቢሆን መጠቀም እችላለሁኝ። ግራ የሚያጋባ ነገር ብዙ የለውም። ስለዚህ ለምሳሌ ከዚህኛው ሰውዬ ልገዛ ብፈልግ አንዱን ዶላር በ149 ከ65 ሳንቲም ነው የሚሸጥልኝ። ይሄኛው ደግሞ አንዱን ዶላር ከ60 ነው የሚሸጥልኝ። ስለዚህ 5 ሳንቲም ልዩነት አላቸው። CBE ም እንደገና ቴሌብርም ይቀበላል። So ከዚህኛውም ቢሆን መግዛት እችላለሁ። So ከዛ በኋላ የምናደርገው ምንድነው? እዚህ ጋር buy ከሚሉት ውስጥ ከኛ ጋር ይሄዳል ብለን የምናስበውን መርጥና መግዛት የምንፈልገውን amount አስገብተን ከዛ place order እንለዋለን። So place order ስንለው የእነሱን detail ይሰጠናል። በዛ detail payment መክፈል ይኖርብናል። ያንን ከከፈልን በኋላ መተን ደግሞ እዚህ ጋር attach እናደርጋለን receipt ኡን። እሱ receipt attach ስታደርጉ ወደ account ኣችሁ ገንዘቡ ይገባል። So እንደምታዩት እንግዲህ ከፍዬ መጥቻ ያለሁኝ። እዚህ ጋር ቶሎ ቶሎ ማወራው ያው ስለ Binance ስላልሆነና process ኡ እንዳይረዝምባችሁ ስለፈራሁኝ ነው ቶሎ ቶሎ እያሳየኋችሁ ያለሁት። Already Binance ላይ እንዴት transfer ማድረግ እንደምትችሉ የምታውቁ ሰዎች already process ኡ ቀላል ነው። ዶላር ዋና የፈለግነው ነገር ምንድነው? Binance account ኣችን ውስጥ ዶላር እንዲኖር ነው። ከዛ ከ Binance account ኣችን ደግሞ ወደ Bitnob account ኣችን TRC20 network ተጠቅመን deposit እናደርጋለን ማለት ነው። ያንን ነው ማድረግ የፈለግነው፣ ሌላ ውስብስብ ነገር የለውም። So እንደምታዩት እንግዲህ already 13 ዶላር ጨምሮልኛል። የነበረውን አይታችሁታል፣ 171 ነበረ። አሁን ደግሞ 187 ዶላር ሆኗል ማለት ነው። ስለዚህ አሁን ምንድነው የምናደርገው? ከዚህ Binance account ኣችን ወደ Bitnob account ኣችን ብር እንልካለን ማለት ነው። USDT እንልካለን ማለት ነው። ስለዚህ withdraw ነው የምናደርገው። So አሁን withdraw እናደርጋለን። Withdraw ለማድረግ ከስር እንመጣና እዚች ጋር asset ምትለዋ ላይ withdraw ምትላለች እዚህ ጋር። So withdraw ለዋለሁኝ። ከዛ በኋላ P2P trading ነው፣ በኢትዮጵያ ብር sell ማድረግ የፈለግከው ወይስ withdraw ማድረግ የፈለግከው ይለኛል። Withdraw የሚለውን ነው መርጠው አሁንም። ከዛ እንደምታዩት coin list ያስመርጠኛል። USDT የሚለውን ነው መርጠው፣ ምክንያቱም TRC20 network ን ስለሆነ የምንጠቀመው። ከዛ ከስር send via crypto network የሚለውን ነካዋለሁ። ከዛ እዚህ ጋር መጥቼ ኮፒ ያደረግኩትን እዛ Bitnob ላይ የሰጠኝን address፣ የ TRC20 address paste አደርጋለሁኝ። ከዛ እዚህ ጋር መጣና TRC20 network መርጣለሁ። ከዛ ምን ያህል ብር withdraw ማድረግ እንደምፈልግ አስገባለሁ። So 13 ዶላር ነው የምልከው፣ 13 ዶላር እለዋለሁ። ከዛ እዚህ ጋር መጥቼ withdraw እለዋለሁ ማለት ነው። So withdraw ስለው እዚህ ጋር በ2 ደቂቃ በ3 ደቂቃ ውስጥ confirm ያደርግልኝና ወደ Bitnob account ኤ ገንዘቡን ይልክልኛል ማለት ነው። So አራተኛ step ላይ ያደረግነው ነገር ምንድን ነው? ወደ Binance መጣን፣ ዶላር ገዛን። ዶላሩን ከገዛን በኋላ ያንን ዶላር ደግሞ ወደ Bitnob account ኣችን በ TRC20 ተጠቅመን withdraw አደረግነው ማለት ነው። Complicated ነገር የለውም። So አሁን እንደምታዩት Bitnob ላይ ስመለስ እንግዲህ 13 ዶላር already deposited ይላል እንደሚታያችሁ። So እዚህ ጋር ከመጣኝ በኋላ አሁን cards የሚለው ጋር መለሳለሁ። የመጨረሻው step የሚሆነው ካርዳችንን issue ማድረግ ነው። So cards የሚለው ጋር ከገባኝ በኋላ እዚህ ጋር መጥቼ create new virtual card እለዋለሁ። እንደምታዩት ቅድም 1 ዶላር ብቻ ነበር አለ ያለኝ፣ አሁን ግን 13 ዶላር አለ ብሎኛል። ስለዚህ እዚህ ጋር መጥቼ ምን ያህል amount ማስገባት እንደምፈልግ እጽፋለሁኝ። እዚህ ጋር ሶስት ነው minimum የሚፈቀደው ይላል። So እኔ እንግዲህ ከ13 ዶላር ውስጥ 10ሩን ዶላር አስገባዋለሁኝ። ሶስቷ minimum የ fee ው ስለሆነች እሱን አስገባለሁ ማለት ነው። ከዛ በኋላ እንደምታዩት 13 ዶላር leaving your wallet ይለኛል። ስለዚህ ከ Bitnob wallet ኣችን ላይ ይወስድና ካርዱን ይገዛልናል ማለት ነው። ስለዚህ next እለዋለሁ። Enter PIN ይለኛል። እዚህ ጋር PIN አስገባለሁኝ ካርዱን create ለማድረግ ማለት ነው። So PIN code ኡን ካስገባችሁ በኋላ create card ስትሉት create ያደርግላችኋል ማለት ነው። So እዚህ ጋር እንደምታዩት እንግዲህ የእኔ ሚኪያስ ሙልጌታ የሚል በራሴ ስም 14 ዶላር ከ84 ሳንቲም ያለው ቁጥሩ ያለ፣ እንደገና detail ኦቹን እዚህ ጋር ብከፍተው ሊሰራ የሚችል CVV number ያለው፣ expiry date ያለው ካርድ በሙሉ ይሰጠኛል ማለት ነው። So internationally ገንዘብ መቀበል ብትፈልጉ እዚሁ ላይ በ TRC20 መቀበል ትችላላችሁ። በ Binance ውስጥ ያላችሁን transaction እዚሁ መቀበል ትችላላችሁ።
Trading ላይ የምታገኙትን ብር እዚሁ ላይ መቀበል ትችላላችሁ። ከዛ በኋላ ደግሞ ካርድ የምትፈልጉም ከሆነ እዚሁ ላይ issue አድርጋችሁ ይህንኑ ካርድ ደግሞ ለ international payment ኦች መጠቀም ትችላላችሁ ማለት ነው። ይህንን ካርድ ቅርብ ጊዜ ያልተጠቀምኩበት ቦታ የለም። Almost funded account ገዝቼበታለሁ። Upwork ላይ connect ገዝቼበታለሁ። Upwork ላይ freelancer ኦችን ቀጥሬበታለሁ። Campaign ኦችን run አድርጌበታለሁ። የትኛውም ቦታ ላይ ችግር አልገጠመኝም። አሉ አሁን ላይ ሰሞኑን ብዙ የሚባሉ፣ ግን አብዛኞቹ የሆነ ቦታ ላይ ሳይሰሩ እናገኛቸዋለን እና ይሄኛው ካርድ ግን በደንብ effectively የሰራልኝ ካርድ ነው። እናንተ ሞክሩትና እንግዲህ እንዴት ነው experience ኣችሁ የሚለውን comment ላይ አሳውቁኝ። ይሄን ቪዲዮ ከወደዳችሁት like አድርጉት። በጣም ከወደዳችሁት ደግሞ ሌሎች ሰዎችም እንዲጠቀሙ ቪዲዮን share አድርጉት። እዚህ ጋር ደግሞ የእኔ በጣም አሪፍ ናቸው የምላቸው አምስት prop firm ኦችን የተጠቀምኩበት ቪዲዮ አለ። እዛ እንገናኝ።